ለጊዜው ማለት ነው ልጆች እስከሚመጡ ድረስ እንደዚህ ምናምን አዘጋጅቻለሁ እልሻለሁ። ገና ነው ግን ያው አልመጡም። እዚህ ጋር ዳቦ አለ፣ ፈንዲሻ፣ ዳቦ አይታይም እንዴ? ርቋል መሰለኝ ዳቦ፣ ብርጭቆ እዚህ ጋር ዳቦ ተከድነዋል። እጣኑ እየጨሰ ነው። በቃ ውሃ ምኑ ቀረ መሰለሽ? ምንም የቀረ የለም። እና ይሄንን ይመስላል እልሻለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተወደዳችሁ የተከበራችሁ እንዴት ዋላችሁ? እንዴት ለሳት ደርሳችኋል? ሁላችሁም እንዴት ናችሁ? ደህና ናችሁ ወይ? በሀገራችን በእናቶቻችን በአባቶቻችን በር እያንኳኳን እንኳን አደረሳችሁ እንባባል ነበረ። የዛሬን አያደርግ። ዛሬ ግን ብዙ የተለየ ነገር መጥቷል። Even በተለየ በስደት ላይ ማለት ነው። እኔ ግን ምን ለማለት እወዳለሁ መሰላችሁ? ስለ ራሴ ስለማቀው፣ ራሴን ስለምወክል፣ ማንንም ሳልወክል እንኳን አደረሳችሁ ለገና በዓል እላለሁኝ። ምክንያቱም ከእናቴና ከአባቴ የወሰድኩት ነገር ነው። የበዓል ጊዜ እንኳን አደረሳችሁ እያልነው እየገባን ዳቦ ሁሉ ነገር እንበላ ነበር። ስለዚህ ለእኔ ጓደኛዬ በገና በዓል ምግብ አዘጋጅታ እኔ ጋር መምጣት ስላቃታት አበባ ላከችልኝ። ሶስት አበባ፣ የፍቅር አበባ እዩት፣ አያችሁት? ከዛ በመቀጠል እኛ ያደረግነው አይቀር ብላ ዳቦ ልካልኛለች። ልክ እንደ ሀገራችን እንደሚደርሰን አድርሳልኛለች። እንጀራ ገዝታ እንደዚህም አድርሳልኛለች። ዶሮ ወጥ ሰርታ ልካልኛለች። ሁሉንም አድርጋ ልካልኛለች። ቾኮሌት ገዝታ ልካልኛለች። እዚህ ጋር የምጠጣውን እያያችሁት ነው፣ ልካልኛለች። ኢንሻአላህ አሁን ምንድን ነው በስደት ላይ ብዙ ነገሮች የመጣው በተለያየ ነገር ሁላችንም ራሳችንን እናውቃለን። የእውነት ከሆነ ትናንት ያልወረስነውን ነገር ዛሬ ለመውረስ፣ ዛሬ ለማወቅ፣ ዛሬ አዋቂ ነን፣ ዛሬ እንዲህ ነን ብለን ብናወራ ምን ጥቅም አለው? አንድነት ሁል ጊዜ ያሳስረናል። ዛሬም እንደማንለያይ ነው የምነግራችሁ። እሷ ክርስቲያን ናት፣ እኔ ሙስሊም ነኝ። ግን ጋበዘችኝ እቤት ድረስ አምጥታ። ምን ትላላችሁ? ደስ እያለኝ ተቀበልኩት። ምክንያቱም የጎረቤቴን ክርስቲያኖችን ስላስታወስኳቸው የእነሱን በር አንኳኩቼ እንኳን አደረሳችሁ እንደምላቸው፣ ቡና ደርሷል ኑ ቡና ጠጡ እንደምንባባለው፣ ሄደን ቡና እንደምንጠጣው እዚህም በስደት ላይ እንደዛ ሁኔታ እየሄድን ነው ያለ ነው። ብዙዎች ይህን ነገር እንደምትቃወሙና እንደምትጠሉ አውቃለሁ። ነገር ግን እኔ ራሴን ወክዬ እስከሆነ ድረስ ማንም ስሜቴን እንዲጋራኝ አልፈልግም። እናም እንኳን አደረሳችሁ መላ የኢትዮጵያ ሕዝብ፣ ለሀገራችን ሰላም የሚመጣበት በዓል ይሁንላችሁ። Bye ነው። ራሴን ወክዬ ነው፣ ማንንም ሳልወክል ደስ ያለኝን ነገር እዚህ ጋር ደግሞ ላመጣ ፈለግኩኝ። ዛሬ የክርስቲያኖች እንትን ነው፣ በዓል ነው። ነገር ግን በበዓሉ ላይ ይኸው እንደ ጎረቤታችን፣ እንደ ሀገራችን፣ ልክ እንደ እናቶቻችን ምግብ ሰርታ ላከችልኝ። የፍቅር ስጦታ ላከችልኝ። ምን ትላላችሁ? ምኑን ትገረማላችሁ? ምኑን ትደነቃላችሁ? በሚገርም ሁኔታ ቆይ ላሳያችሁ። አያችሁ፣ እኔ ባላሰብኩት አበባ መጥቶልኛል። የሚገርም ነው። አለባበሴን አያችሁት? እሷ ናት የላከችልኝ። ምንም ማድረግ አልችልም። ሁል ጊዜ ፍቅር ያሸንፋል። ሁል ጊዜ ፍቅር ያሸንፋል። ያው ለብርድ ነው። ጓደኛዬ ሁል ጊዜ ስጦታ ትልክልኛለች። ግን ያ የስጦታ አይደለም የሚገርመኝ፣ እኔ ፍቅሯ ነው። ፍቅር እንደሚያሸንፈው ስለገባት፣ በፍቅር ሁሉ ነገር ስለምታምን፣ በንግግር ማንም አያምንም። በጣም ደስ የሚል አበባ ነው። አያችሁት? ባላሰብኩት አሞኝ ነበር፣ ግን በጣም ተገርሜ ተነሳው፣ ፍጥጥ ብያለሁ። አያችሁኝ አይደል? ፍቅር ሁል ጊዜ ያሸንፋል። አሁን ላይ እንኳን አደረሳችሁ ለማለት ብዙ ጣጣ አለ። በማታውቀው ነገር ትሳደባለህ፣ በብዙ ነገር ይመጣብሃል። ነገር ግን እኔ ለጓደኛዬ በጣም ነው የማመሰግነው። የጎረቤቴን ደንብ ስላስታወስሽኝ በጣም አመሰግናለሁ። እናቴ እና አባቴ በር እያንኳኩ እንኳን አደረሳችሁ ብሎ ጠዋት ተነስቶ በዓላቸው ነው ብሎ ይዘጋጁ ነበረ። እሱን ስላስታወስሽኝ በጣም ነው የማመሰግነው። በመቀጠል ደግሞ እኛ ቤት ከሌለን እነዚህ የነዛ ልጆች ዳቦ ነው ተብሎ ተቆርጦልን ይቀመጥልን ነበረ እና ዳቦውን መጥቶልኛል። አያችሁት? ለሁለት ሰው የሚሆን ነው የተቆረጠ፣ እንዲሁም ከሁለት በላይ ይሆናል የተቆረጠው። አያችሁት? ይሄን ስላስታወስሽኝ ጓደኛዬ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እንኳንም አደረሰሽ ከነ ልጆችሽ ከነ መላ ቤተሰቦችሽ። መልካም በዓል ይሁንላችሁ። ለሀገራችን ሰላም የሚመጣበት በዓል ይሁን። ሁላችሁም ራሳችን የራሳችን እንደምንወድ የሁሉንም መውደድ እንዳለብን እንዳትዘነጉ። እኔ ምንም የማውቀው ነገር አልነበረም። ዛሬ ግን ብያለሁ ፊት ለፊት መጥቼ ምንም ማድረግ አልችልም። ብዙ።